እንደምናችሁ። ዛሬ ስለ ንጥቀት ከመከራው በኋላ ስለሚኖረው ስለ ቤተ ክርስቲያን ንጥቀት ነው የማቀርብላችሁ። ይህ 10ኛው ርዕስ ነው። 10ኛው ርዕስ ከእስራኤል ወገን የሆኑ አማኞች የኢየሱስ ክርስቶስ አካል የሆነችው የቤተ ክርስቲያን አካል ናቸው በሚል ርዕስ ስር ይሆናል። በዚህ ስር በአራት ክፍሎች በእስራኤል እና በቤተ ክርስቲያን መካከል ያለውን ግንኙነት እንመለከታለን ማለት ነው። በእስራኤልና በቤተ ክርስቲያን መካከል ያለው ግንኙነትና ልዩነት በግልጽ ማወቅ በንጥቀት ጊዜ ስለሚፈጠረው ነገር በትክክል መረዳት እንድንችል ይረዳናል። ምን ለማለት ፈልጌ ነው? ብዙ ሰዎች በተለይም ቤተ ክርስቲያን ከመከራው በፊት ትነጠቃለች የሚሉ ሰዎች ቤተ ክርስቲያን ከሄደች በኋላ እስራኤል በምድር ቀርታ እሷ ናት መከራውን የምትቀበለው እንጂ ሌላው አማኝ በክርስቶስ የሚያምን ሰው እንዳለ በመከራ ውስጥ አያልፍም ይላሉ። ስለዚህ እስራኤልና ቤተክርስቲያንን የተለያዩ አካላት ያደርጓቸዋል። በእርግጥ እስራኤል ሀገር ናት፣ የእግዚአብሔር ቃል ኪዳን ያላት ሀገር ናት። ቤተክርስቲያን ደግሞ በኢየሱስ የሚያምን ሁሉም ሰው ነው የቤተ ክርስቲያን አካል የሚሆነው ማለት ነው። ስለዚህ ከእስራኤል ወገን ያሉትን በኢየሱስ የሚያምኑትን ሰዎች እነሱን ከግምት ውስጥ የማያስገባ ነገር ነው እና በዝርዝር እንመለከተዋለን በእያንዳንዱ ርዕስ። እና ከአብርሃም ጀምሮ በእስራኤል ሕዝብ በኩል ቀጥሎ ደግሞ ወደ ዓለም ሁሉ ስለደረሰው እግዚአብሔር ከመጀመሪያ ጀምሮ የሰው ልጅ ሊያድንበት ስላሰበው ነገር ነው የምናወራው እና የምናወራበት መንገድ ደግሞ ከንጥቀት አንጻር ነው። በንጥቀት ጊዜ ምን ይፈጠራል የሚለው ነገር ከማየት አንጻር ነው። የመጀመሪያው እግዚአብሔር አብርሃምን ሲጠራው የምድር አሕዛብ ሁሉ በእርሱ እንደሚባረኩ ቃል ገብቶለታል። ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3 ያለውን ላንብብላችሁ። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን ሁሉ እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። ስለዚህ እግዚአብሔር ከመጀመሪያ ጀምሮ ያሰበው ምንድነው? የምድርን አሕዛብ በአብርሃም በኩል መባረክ ነው እንጂ ለአንድ ሕዝብ ብቻ የተለየ ሀሳብ ኖሮት አይደለም። እግዚአብሔር ሀሳቡ ለዓለም ሁሉ ነው። ዘፍጥረት 18 ከቁጥር 17 እስከ 18 ደግሞ እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉና ይላል። ስለዚህ እግዚአብሔር ሁል ጊዜ አብርሃምን ባናገረው ቁጥር ምን ይላል? የምድርን አሕዛብ በአንተ እባርካለሁ እያለ ይነግረዋል። እስቲ ይህን የተፈጸመበትን ቦታ በሐዋርያት ምዕራፍ 3 ከቁጥር 25 እስከ 26 ያለውን እናንብብ። እናንተ የነቢያት ልጆችና የእግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የቃል ኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ስለዚህ ይሄ አሕዛብ የሚባረኩበት ኢየሱስ እንደሆነ የሚያስረዳ ቃል ነው ያሁኑ። ገላትያ ምዕራፍ 3 ከቁጥር 6 እስከ 8 እስከ 9 ያለው ደግሞ እና ቁጥር 16 አነበዋለሁ። ገላትያ ምዕራፍ 3 እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው። እና ከነዚህ ነገሮች መረዳት የምንችለው እስካሁን ካሉት ቁጥሮች እንዳነበብነው የእግዚአብሔር ዓላማ እኛን በኢየሱስ ክርስቶስ በኩል የአብርሃም በአብርሃም እኛን ምንትን ማለት ነው፣ መባረክ ነው፣ ማዳን ነው እንጂ ከድሮ ጀምሮ የእግዚአብሔር ዓላማ ለአንድ ሕዝብ ብቻ አይደለም፣ ለዓለም ሁሉ ነው። ስለዚህ እስራኤል ላይ የተጀመረው ነገር ለእስራኤል ብቻ የመጣ ነገር አይደለም። በድሮ ዘመንም ቢሆን ሰዎች ከእስራኤሎች ጋር የበግ መስዋዕትም ሲያቀርቡ ነበር፣ ዓለም ሁሉ ባያቀርብም ማለት ነው። በዛ የሚኖሩ ስደተኞች ሰዎች ከሩቅ ሀገርም የኢትዮጵያዊ ጃንደረባም ብዙ ታሪኮች አሉ መጽሐፍ ቅዱስ ላይ። እና እስራኤልን ስናስብ ማሰብ ያለብን የሆነ ተነጥሎ የኖረ ሳይሆን እግዚአብሔር ለዓለም ያሰበውን ሀሳብ የጀመረበት ቦታ ነው እንጂ ፍጻሜ አይደለም። እና እስራኤልን ስናስብ ከዚህ አንጻር ነው ማሰብ ያለብን። እና ለአብርሃም እግዚአብሔር ቃል ከገባበት ከመጀመሪያ ቀን ጀምሮ የዘላለም እቅዱ የእግዚአብሔር እቅድ በአብርሃም ዘር ዓለምን ሁሉ መባረክ ነው። የአብርሃም ዘር የተባለው ኢየሱስ ነው። ይህ የአብርሃም ዘር ኢየሱስ ክርስቶስ ነው። ስለዚህ በእርሱ የሚያምን ሁሉ ይድናል እንጂ አይጠፋም። ከላይ ካሉ ጥቅሶች መረዳት የምንችለው የእግዚአብሔር የማዳን እቅድ በእስራኤል የተገደበ ሳይሆን ለዓለም ሁሉ የተዘጋጀ ነው። አስተውሉ። እስራኤል በእግዚአብሔር ፊት ልዩ ቦታ አላት። በእርግጥ ግን የእግዚአብሔር ሀሳብ ለሰው ልጆች በሙሉ የተሰጠ ነው። እሱም ደግሞ ኢየሱስ ነው። እና በዚህ ርዕስ ለማለት የፈለግኩት ምንድን ነው? እስራኤልን ስናስብ ስለ አንድ ስለሆነ ስለተገደበ ነገር አናስብ። እስራኤል ላይ አሁን የተፈጠረው ነገር፣ በብሉይ ኪዳን የተፈጠረው ነገር እግዚአብሔር እቅዱን አንድ ሁለት እያለ የተግባር ላይ የዋለበት መንገድ ነው እንጂ ፍጻሜ አይደለም። እስራኤሎች በበግ መስዋዕት ከዳኑ በበግ መስዋዕት መዳን ወደ ኢየሱስ ለሚሄደው የመጨረሻው step ን መንደርደሪያ ነው፣ እንደ ጥላ ነው እንጂ መድረሻ አይደለም። እና እስራኤል ለየት ያለ አገር ናት። በእርግጥ ለየት ያለች ሀገር ናት። ግን አሁን ያለው መንገድ ነው፣ ለእሷ የተለየ ሌላ መንገድ የለም። አሁን ያለው መንገድ በኢየሱስ መዳን ነው፣ የመጨረሻው መንገድ ማለት ነው። ስለዚህ ይሄ መንገድ ነው እሷ የምትድንበት እንጂ እስራኤል ስለሆነች ተብሎ ሌላ መንገድ የለም ማለት ነው። በሚቀጥለው ርዕስ ላይ ደግሞ በመካከል የነበረው የጠቡ ግድግዳ ፈርሷል የሚለውን እንመለከታለን።